በኮሮና ቫይረስ ምክንያት የኑሮ ውድነት ጫና ለፈጠረባቸው የህብረተሰብ ክፍሎች አል ኢሽራቅ የተሰኘ የመካነ ሰላምና አካባቢዋ የዳዕዋ ማዕከል ድጋፍ አደረገ። ዘገባው የመካነ ሰላም ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። አሸናፊ ሰብስቤ።
በደቡብ ወሎ ዞን የመካነ ሰላም ከተማና የቦረና ወረዳ ተወላጆች በሀገር ውስጥና በውጭ ሀገር የሚኖሩ 270 ሺህ ብር በማሰባሰብ በመካነ ሰላም ከተማ በኮሮና ቫይረስ ምክንያት የኑሮ ውድነት ጫና ለፈጠረባቸው ከሁሉም የእምነት ተከታዮች ለተውጣጡ 230 የህብረተሰብ ክፍሎች ድጋፍ አድርገዋል። የኮሮና ቫይረስ መከላከልና መቆጣጠር ኮሚቴ ጸሐፊ የሆኑት አቶ እስማኤል መኮንን እንደተናገሩት አል ኢሽራቅ የመካነ ሰላምና አካባቢዋ የድዋ ማዕከል 1441ኛውን የሮመዳን ጾም በኮሮና ወረርሽኝ ምክንያት የኑሮ ጫና ለፈጠረባቸው 230 የህብረተሰብ ክፍሎች ከ111 ኩንታል በላይ ስንዴና ከ220 ሊትር በላይ ዘይት ድጋፍ አድርገናል ብለዋል። አቶ እስማኤል አያይዘውም ለኮሮና ቫይረስ ወረርሽኝ መከላከያ የሚሆን አልኮል፣ ጓንት፣ የአፍና አፍንጫ መሸፈኛ ጭንብል በመግዛት በቀጣይም ድጋፍ እንደሚያደርጉ ገልጸዋል።
ለዚህ ሆስፒታል የሚሆን የኮሮና ቫይረስን መከላከያ ወይም የንጽህና መስጫ ቁሳቁሶችን አልኮል፣ ጓንት፣ ማክስ እነሱን ለመግዛት ያው ready አድርገናል።
የወረዳ እስልምና ምክር ቤት ሊቀመንበር ሀጂ ነስሩ አብዱል ከሪም በበኩላቸው በኮሮና ቫይረስና በረመዳን ጾም ምክንያት በማድረግ የተቸገሩ ወገኖችን መርዳት አላህ የሚወደው ተግባር መሆኑን ጠቅሰው አል ኢሽራቅ የመካነ ሰላምና አካባቢዋ የዱዓ ማዕከል ያደረገውን ድጋፍ በማየት በዚህ ሰዓት ሌላው ማህበረሰብ የተቸገሩ ወገኖችን መርዳት እንዳለበት አሳስበዋል።
ከሀገር ውስጥ እስከ ሀገር ውጭ ያሉ ሁላ፣ በአካባቢ ያሉ ሁላ፣ ይህ በኮሮና የታጠረን ቤቱ የተቀመጠ ሰው ሁላ ለመርዳት በየቤቱ የ260 ሰው ማለት ነው 130 ኩንታሉ ሲሆን ይህንን አዘጋጅታችሁ በመስጠታችሁ በጣም አመሰግናለሁ። ሌላው ጀግና የሆነ በኪሱ ያለው በባንክ ያለው ደግሞ ይህን አይቶ ሊደሳና ሊዘረጋ ይችላል ብዬ እገምታለሁ።
ድጋፍ የተደረገላቸውም የህብረተሰብ ክፍሎች በበኩላቸው በወቅቱ በፈጠረው የኮሮና ቫይረስ ኮቪድ-19 ባስከተለው የገበያ ንረት በኑሯቸው ላይ ጫና እንደፈጠረባቸው ጠቅሰው አል ኢሽራቅ የመካነ ሰላምና አካባቢዋ የዱዓ ማዕከል ባደረገላቸው ድጋፍ የተሰማቸውን ደስታ ገልጸው በወረርሽኙ ምክንያት የኑሮ ውድነት ጫና ለፈጠረባቸው ዜጎች መንግስት ድጋፍ ማድረግ አለበት ሲሉም ተናግረዋል።
አልሐምዱሊላህ ወላሂ በጣም ደስ የሚል ነው። ሁላችንም እንደዚህ ከተረዳዳ ያው አንጎዳም እኛ።
በዚህ በኮሮና ቫይረስ ምክንያት ታጉሬ ቤት ተዘግቼ በነበረው ድጋፍና እርዳታ አድርጎልኛል። ስለዚህ መስጊዱን ኮሚቴዎችና የመስጊዱን አስተባባሪዎች እንዲሁም ለዚህ ተሳትፎ ላበቁን ይህን ስጦታ ለሰጡን ሁሉ አመሰግናለሁ።
አላህ ይስጥልኝ፣ አላህ ያቆይልኝ ወንድሞቼ፣ ልጆቼ፣ እህቶቼ።
የመካነ ሰላም ከተማ አስተዳደር ብልጽግና ፓርቲ ጽህፈት ቤት አደረጃጀት ዘርፍ ኃላፊ የሆኑት አቶ ብርሃን በዚህም ይህ የረመዳን ወር የመተዛዘን፣ የመረዳዳትና የመተሳሰብ ወር መሆኑን ገልጸው የኮሮና ቫይረስ ወረርሽኝን ምክንያት በማድረግ በዝቅተኛ የኑሮ ደረጃ ለሚኖሩ የህብረተሰብ ክፍሎች ለተደረገው ድጋፍ በከተማ አስተዳደሩ ስም ምስጋናቸውን አቅርበዋል።
ኮሮናን ምክንያት በማድረግ በዛሬው ዕለት በአልሽራቅ በቦረናና መካነ ሰላም ተወላጆች ተሰባስበው እንደ አይነት መልካም ተግባርን ለማድረግ ጥረት አድርገዋል። በዚህም ምክንያት 111 ኩንታል ስንዴ፣ 222 ሊትር ዘይት ለ230 የከተማችን ነዋሪዎችና ከሁሉም እምነት የተቀላቀለባቸው ማህበረሰቦችን መርዳት ታላቅ ስራም ነው። ታላቅም የሚጠበቅም ተግባር በመሆኑ በራሴና በከተማ አስተዳደሩ ስም ላቅ ያለ ምስጋና ማቅረብ እወዳለሁ።
ይህ አይነቱ ተግባርም ተጠናክሮ መቀጠል እንዳለበት ያሳሰቡት አቶ ብርሃን በመረዳዳትና በመተባበር የኮሮና ቫይረስ ወረርሽኝን በጋራ እንከላከል የሚል መልእክትም አስተላልፈዋል።
ተመልካቾቻችን፣ ለዛሬ የመራረጥናቸው የኤልቲቪ ዜና የተከታተላችሁትን ይመስል ነበር። በየቤታችሁ ናችሁ ራሳችሁን መጠበቅ ላይ እንዳትዘናጉ አደራ ለማለት እንወዳለን። ከቀሪ የኤልቲቪ ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ በመመኘት በእኛ በኩል በዚሁ ተሰናበትን። ሰላም።